እየፈለፈልን በደንብ ልጆቹ ሚዜ እንዲሆኑ።
ኢቫና እንዳትድር ጭራሽ።
አይ፣ ኢቫና ሚዜ ነው የምትሆነው፣ ግን አሁን ሻማ ያዥ አለ፣ ሴትና ወንድ አለ ሻማ ያዥ። ሌላ ደግሞ ሚዜ አራት አራት ስምንት ታደርጊዋለሽ። ከዛ በኋላ ደግሞ ምግብ የሚያበስል ምናምን ደግሞ ትወልጃለሽ። ምንም ወጪ የለብኝማ፣ ወጪ የለብኝም። ምግብ ወጪ፣ ፎቶ የሚያነሳ ሰው ምናምን ትወልጃለሽ። ቀልድ የለም።
ከዛ ሁሉንም በየቦታው እንመድባቸዋለን።
አሀ፣ ከዛ ሁሉን በ plane ወስጄ ልመልስ ወደዚህ በኮንቴነር። እሺ ውድ የዩቲዩብ ተከታታዮቻችን እንዴት ሰነበታችሁ? እንዴት ከረማችሁ? ያለን የዛሬውን ፕሮግራም እንደዚህ እንጀምራለን። እንዴት ነበር ሳምንቱ? ሁላችሁም እንግዲህ አሪፍ ሳምንት እንዳሳለፋችሁ ተስፋ እናደርጋለን።
እንዴት ናችሁ? ደህና ናችሁ?
እሺ፣ ሰላም ነው?
አለሁልህ።
እንዴት ነበር ሳምንትሽ?
በጣም አሪፍ ነው። ኧረ በጣም የስራ ጊዜ ነው። አሁንማ ብዙ የተጠራቀሙ ስራዎች ነበሩ። አሁን
ተመስገን ነው።
ታታ እያደረግናቸው ነው።
ጥሩ ነው። እንግዲህ ሁላችሁም የማሂ and Kid Store ደንበኞች በሙሉ ላመናችሁን፣ ላከበራችሁን፣ ለተከተላችሁን በሙሉ ክብር ምስጋና ይገባችኋል። ላልተከተላችሁን፣ ለማታውቁን ደግሞ አሁኑኑ ነው የማሂ and Kid Import and Export page ተከታይ ሁኑ ማለት ነው።
ተከተሉ።
ብዙ ነገር ከማውራት እዚህ ላይ አሁን እዚህ screen ላይ የምታዩትን page ኢንስታግራም ላይ እና ፌስቡክ ላይ follow በማድረግ ሙሉ መረጃውን እዛ ላይ ታገኙታላችሁ።
እንግዲህ አንድ 10 ቀን ሆኖናል ደግሞ ዩቲዩብ ላይ ከጠፋን። ያም የጠፋንበት ምክንያት ደግሞ ስራ ስንጀምር busy ስለምንሆን ነው። አሁን ደግሞ በጣም የተጠራቀመ ሰዓት ስለነበር፣ የተዘጋጋ ሰዓት ላይ ያልተላኩ እቃዎች ስለነበሩ እነሱን መላክ ነበረብን። ድጋሚ ደግሞ ሌላ ሰዎች በጣም በጣም ብዙ መጥቷል እና እሱን እያስተናገደ ስለነበር ለዛ ነው የጠፋንባችሁ። ያው እንግዲህ ግን መጥፋት ይኖራል ከዚህ በኋላ ይኖራል፣ ግን ምንም ማድረግ አይቻልም።
በቃ ግን በጣም ግን ደስ የሚለው ነገር ማሂ and Kid Store ኢትዮጵያ ላይ በጣም እውቅና ከሼን እኩል እውቅና እያገኘ ነው። በጣም ደስ ብሎኛል። እኔ በጣም ደስ ብሎኛል። በጣም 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 ደስ ያለኝ ማለት ነው። Even ጉምሩክ ውስጥ ድረስ እስከምታወቅ ድረስ ማለት ነው።
So የዛሬው ፕሮግራማችን የሚሆነው በቃ comment ኡ፣ inbox የምታደርጉት በውስጥ መስመር ምናምን ምናምን ነገር ሁሉ ነገር ያጨናነቀው ብዙ ጥያቄዎች አሉ። በጣም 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 ብዙ ማለት ነው። So እሱን ዛሬ እንመልስላችኋለን ማለት ነው።
ትክክል ነው። ብዙ ጊዜ ሰው comment ላይ ጥያቄ ይጠይቃል። ያን ነገር ደግሞ አንመልስም፣ ዝም ብለን እናልፈዋለን። ከምናልፈው አሁን ቆይተን ስለመጣን ያንን ምላሽ አድርገን ወደ ቪዲዮ ብንገባ የሚል ሀሳብ መጣና በዛሬው ቪዲዮ እንግዲህ እናንተ የጠየቃችሁትን ማለትም በአብዛኛው የጠየቃችሁ ምላሽ ያላገኛችሁበትን ጥያቄዎች እንዳለ አቅርበናል ማለት ነው።
ያ ተመሳሳይ የሆነው።
ለየት የሚያደርገው የዛሬው ጥያቄ ወደ 1500 የሚሆኑ በኢንስታግራም የተላኩ አሉ። Post ትናንትና ማታ post አድርገን ነበረ። ነገ ዩቲዩብ ላይ እንቀርባለን ምን እንጠይቅ የሚል post አድርገን ነበረ። 1500 የሚሆን reply ወይንም ምላሽ አግኝቷል ጥያቄው ማለት ነው። ከዛ ሁሉ መርጬ የያዝኩት ሁሉም ተደጋጋሚ ነው። አብዛኞቹ የልጃችሁን ስም የልጃችሁን መልክ ማየት እንፈልጋለን።
በነገራችን ላይ በባለፈው ቪዲዮ ላይ ስንሰራ prank ስታደርገኝ እዚህ ጋር ነበረ እና እየሸፈንከው አልነበረ። የሆነ ሰዓት ላይ ደግሞ ሙሉ ለሙሉ ግማሽ፣ ሙሉ ለሙሉ ሳይሆን ግማሽ ሲታይ እና ግማሽ ሲታይ ነበርና ምን አይነት ናቸው? ምን አለበት ብታሳዩ? ቆይ ምንድን ነው ችግሩ? ጭራሽ ባሰ። እንደው የእሱ ቪዲዮ ከተለቀቀ በኋላ ስለሱ በጣም ብዙ comment ኢንስታግራም ላይ እና ዩቲዩብ ላይ በጣም comment
አይ በተለይ የባለፈው prank ላይ የሆነ part ላይ የሸፈናት blur part ዋ ትወጣና ይታያል ፊቱ።
ትንሽ እኔ ያቀፉት ሰዓት እና እኔ እንግዲህ ቪዲዮ መኖሩን አላውቅም።
አዎ፣ ይታያል። ዞሮ ዞሮ መታየቱ አይቀርም። ባጭሩ እነዚህ መልሶች እንግዲህ እስቲ እንዳልኳችሁ የዛሬው ጥያቄ ጥያቄና መልስ ስለሆነ እዛ ጋር እንመልስላችኋለን።
እንመልስላችኋለን ማለት ነው።
ግን የዛሬው ቪዲዮ ለየት የሚያደርገው ምንድን ነው? 35 ጥያቄዎች መርጫለሁ ከ1500 text ኦች ወይም ከ1500 reply ዎች 35 መርጫለሁ። እነዚህ 35 ጥያቄዎች እየተቀያየር ነው የምንመልሰው። በ15 ሴኮንድ ውስጥ ጥያቄውን አብራርተሽ፣ ለምሳሌ በ15 ሴኮንድ ውስጥ ካልጨረሽ መለፍለፍ አለብሽ። በቃ ያገኘሽውን ቃላት ብቻ ተጠቅመሽ 15 ሴኮንዱን መጨረስ አለብሽ።
ስለ ጥያቄ እሺ።
ገብቶሻል?
Yeah።
15 ሴኮንድ አለሽ። 15 ሴኮንድ ውስጥ የተጠየቅሽውን ጥያቄ ካነሰብሽም ከበዛብሽም አለብሽ ማውራት።
ግዴታ ማብራራት አለብኝ።
ለምሳሌ እንዴት ነሽ ብልሽ ደህና ነኝ አትይኝም።
ደህና ነኝ፣ እንዴት ነህ?
ደህና ነኝ፣ በጣም ደህና ነኝ፣ ተመችቶኛል ምናምን ያልሽ ብቻ 15 ሴኮንዱን ብቻ አለብሽ መጨረስ።
እሺ።
ተግባባን?
Okay፣ ገብቶኛል።
አሁን ፕሮግራማችንን ጀምር ነው። ሁልጊዜም እንደምላችሁ ለዚህ YouTube channel አዲስ ሆናችሁ ታች የምትገኘው subscribe የምትለዋን button እንዴት የምታደርጉት ትሆናላችሁ። አንድ፣ ሁለት፣ ሶስት በማድረግ የዚህ YouTube አባል ይሁኑ። በጣም YouTube ላይ እየጠፋ ስላስቸገርን ለ7 ቀን challenge፣ ከዚህ በፊትም challenge ብለን በሶስተኛው ቀን አቆምን መስራት ይዛችኋል። አዎ፣ ግን በአሁኑ ግን እንጨርሰዋለን። የ7 ቀን challenge።
የምር ግን አሁን ትጨርሳለህ? አሁን ጭራሽ የሆነ በጣም busy
እጨርሰዋለሁ። እንደው ቪዲዮ idea እንኳን ባይኖረኝ መጥቼ ዝም ብዬ አያቸዋለሁ። እንደዚህ ብያችሁ እንግዲህ የ7 ቀኑን challenge ቃል እንገባለን። ያ ማለት ከዛሬ ቀን ጀምሮ ለ7 ቀን የሚቆይ challenge፣ ያ ማለት እስከ ቀጣይ አርብ ድረስ ማለት ነው። No፣ እስከ ሐሙስ ድረስ።
በቀን በቀን?
እስከ ቀን በቀን 7 ቀን challenge ነው የሚሆነው። ቀን በቀን ቪዲዮ ለመስራት ቃል እንገባለን። እናንተም ይህ ቪዲዮ ከተመቻችሁ like፣ comment እና share በማድረግ እንግዲህ ቻሌንጁ እንዲበረታታ፣ ሰው ማያ ከሆነ comment like ከሌለው ለምን ትሰራለህ? ገብቷል አለ። እናንተም comment፣ share እና ምን ነበር ሌላ?
Like።
ብዬ ስለማ comment Comment, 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 share, like, like, comment, share, like, comment, share, like, comment, share, like, comment, share ብላችሁ መቀጠል እንችላለን።
Like።
አሁን ወደ ፕሮግራሙ እንቀጥል። እሺ፣ የመጀመሪያው ጥያቄ የሚሆነው ምንድን ነው? ትንሽዬውን baby አሳዩን፣ ናፍቆኛል ነው፣ ናፍቆናል። አዎ፣ ናፍቆናል።
ተደጋጋሚ ጥያቄ ነው።
በቃ 15 ሴኮንድ አለሽ። በ15 ሴኮንድ ውስጥ ሳታቆሚ በዚህ ጥያቄ ላይ መልስ ስጪ። አንድ፣ ሁለት፣ ሶስት።
እሺ፣ አውቃለሁ እንደናፈቃችሁ፣ በተደጋጋሚ text እያደረጋችሁ ነው፣ comment እያደረጋችሁ ነው። ስለዚህ ለሱ ቀኑ መቼ እንደሆነ ባላውቅም ግን ደግሞ መተን እናሳያችኋለን። ቀኑን ግን ተነጋግረን ከእሱ ጋር ወስነን እናሳያችኋለን። እንዲሁም ኢቫናን አስጨምረን ማለት ነው።
እሺ፣ ጥሩ፣ ጥሩ።
ኧረ ይሄ ከባድ ነው። ከባድ ጥያቄ ሲኖር።
ይመችሽ።
Okay፣ እሺ፣ ቀጥሎ አንተ።
የመጀመሪያው ጥያቄ እንግዲህ በአግባቡ ተመልሷል ማለት ነው።
እሺ፣ እኔ ነኝ አሁን የምጠይቅህ።
አሁን አንቺ የምጠይቂኝ።
እሺ፣ በጣም ነው የምወዳችሁ፣ ስርዓት ያላችሁ ቤተሰብ፣ እግዚአብሔር ይጠብቃችሁ።
እና ምን ላድርግ?
አላውቅም።
አዎ፣ እናመሰግናለን። ስርዓት ሲኖራችሁ ለሀገር፣ ለራሳችሁ፣ ለልጆቻችሁ፣ ለሁላችሁም ጥሩ ነው የሚሆነው። ስርዓት ያለው ሰው ነገ ተስፋ ይኖረዋል። ስርዓት ያለው ሰው ለሀገር ይጠቅማል። ስርዓት ያለው ሰው
በቃ
አስለፈልሽ።
አለፈልፍ።
ጥያቄ እኮ አይደለም ይሄ።
አይ፣ እኔ እንደውም ምንም አለፈለፍ።
ስርዓት አሁን እናመሰግናለን ነው የሚባለው።
ምንድን ነው ያወራኸው ግን? ለሀገር ይጠቅማል።
ስርዓት ለሀገር ይጠቅማል። ይሄ ምን ሀገር?
እያወራሁ እራሱ የምታውቀው አይመስለኝም። ድጋሚ ማለት ነው ከጠየቀኝ እሺ ደግሞ እኔ
እሺ፣ ጥያቄ ቁጥር 3። ቀጣይ ጥያቄ ምንድን ነው የሚሆነው? መቼ ነው ቻይና የሄዳችሁት?
ውይ፣ ያኔ ነው አንተ ነው፣ የአንተ የተለየ ቀን፣ የእሱ የተለየ ቀን ነው፣ የኔ የተለየ ቀን ነው። እሱ ግን 5 ዓመት 6 ዓመት ሆኖታል። እኔ ደግሞ አሁን 3 ነው 4፣ 3 ነው መሰለኝ፣ አላውቅም። ብቻ ግን የተለያየ ጊዜ ነው ያለን። እሺ፣ የተለያየ ሰዓት ነው፣ የተለያየ ቀናቶች፣ የተለያዩ
በቃ አይ፣ እንደዛ ግን አይደለማ። የተለያየ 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 አይደለማ። ማዳበር አለብሽ።
እሺ፣ ምን አንተ የተለየ ቀን አንድ 6 ዓመት ሆኖሃል።
በቃ እኔ 7 ዓመት ነው ነኝ።
እኔ
ዲያስፖራ ሄክስ come on፣ ስርዓት ያዥ እንዴ፣ አትንኪኝ። ራሱ ዲያስፖራ ነኝ።
ነው እንዴ? 7 ነው እንዴ?
7።
Okay.
ድጋሚ right?
Yeah፣ ተረስቻለሁ። እኔ የተማርክበትን ቀን የቆጠርኩት።
You are 3 3 7, okay። ሁለተኛ ደግሞ game ኡ እንደዚህ አይደለም። Game ኡ ስትጫወቺ አለብሽ ማብራራት። መቼ ነው ቻይና የሄዳችሁት ነው አይደል? ኪድ እንደዚህ ሆኗል፣ እኔ እንደዚህ ሆኛለሁ። ኪድ ታሪክ በቃ ልቦለድ በቃ የሆነ አንቀጽ አንቺ ራሱ።
እና አልኩህ እኮ። አንተ እንዴት ነው ያስረዳኸው? እሺ።
እሺ፣ ቀጥይ።
ቀስ ለማለት ሞክራለሁ። እንግዲህ ሰዓቱ ያልቅብኛል እንዴ። እሺ፣ አራተኛውን አምስተኛ ጥያቄ አላውቅም። ብቻ ሰርጋችሁ ቀን፣ okay፣ ሰርጋችሁ ስንት ቀን ቀረው?
Okay። ሰርጋችን እንግዲህ የታቀደው ከ3 ዓመት በፊት ነበረ። ከዛ በኋላ ግን ያው ኮቪድ መጣ። ኮቪድ አበላሸብን። እንደምታውቁት እናንተም የሰርግ ልብስ አይተን ነበረ፣ ብዙ ነገር መርጠን ነበረ፣ ለእናንተም ነግራችሁ ነበረ። ያው ሀሳባችን የነበረው በጊዜ ለመሄድ ነበረ። ከ3 ዓመት በፊት ማለት በጣም ብዙ ጊዜ ነው። ግን በዛ ሰዓት ቤተሰብ
በቃ በቃ በቃ። በቃ በቃ። ወይ ምንም ሀሳቡን አልተናገርክም። ገና ጀመርክና አቆምክ። በቃ።
በትክክል ልንገራቸው፣ በትክክል።
ለምን በቃ no, no, no።
ልመልስላት።
No.
አልጨረስኩም እኮ ያልኩት እኔ።
እንደዚህ ይቻላል እንዴ ለካ?
እንዴ አሁን ይሄ በጣም ወሳኝ ጥያቄ ነው። እንዴ ዝም ብዬ አልፈዋለሁ። አሁን ለምሳሌ የሰርጋችን ጉዳይ ላይ ጥቃጭ ጥያቄ ምንድን ነው? እንደምታውቁት እንግዲህ ከ almost ከ2 ዓመት በፊት ቪዲዮ ሰርተን ነበረ። እሷ ቬሎ ስትሞክር ነው ብዙ ነገር ነበር። ግን ከዛ በኋላ እንደምታውቁት ኮቪድ መጣ። ኮቪድ ሲመጣ ደግሞ እዚህ border ተዘጋ ማለት ነው።
ምን አሁን
Border ኡ ሲዘጋ ደግሞ company ከፈትን። Company ው ጥሩ እየሄደ ነው። አሁን ለሰርጉ ብለን ብንመለስ ድጋሜ ላያስገቡ እንችላሉ። የዛኔ መሀል ላይ ቀረ ማለት ነው። እና አሁን የምንጣበቀው ምንድን ነው? Border እስኪከፈት ድረስ ነው። እስከዛ እንግዲህ እየፈለፈልን እየፈለፈልን በደንብ ልጆቹ ሚዜ እንዲሆኑ።
እንዳትድር ጭራሽ።
አይ ኢቫና ሚዜ ነው የምትሆነው። ግን አሁን ሻማ ያዥ አለ፣ ሴትና ወንድ አለ ሻማ ያዥ። ሌላ ደግሞ ሚዜ አራት አራት ስምንት ታደርጊዋለሽ። ከዛ በኋላ ደግሞ ምግብ የሚያበስል ምናምን ደግሞ ትወልጃለሽ።
እሰይ፣ አሁን እውነት ነው፣ እውነት ነው።
ምንም ወጪ የለብኝማ፣ ወጪ የለብኝም።
በጣም ሁሉ ነገር ትወዳለህ።
ምግብ ወጪ፣ ፎቶ የሚያነሳ ሰው ምናምን ትወልጃለሽ። ቀልድ የለም።
ከዛ ሁሉንም በየቦታው እንመድባቸዋለን።
አሀ፣ ከዛ ሁሉን በ plane ወስጄ ልመልስ ወደዚህ በኮንቴነር አንድ ታስገቢያለሽ፣ አንድ ኮንቴነር ሙሉ ትወስጃለሽ። ቀጣይ ጥያቄ የሚሆነው ደግሞ ምንድነው? ማሂ ኪድ በጣም ነው የምወዳችሁ፣ ምን ጊዜም አድናቂያችሁ ነኝ። ነገር ግን በማሂ and ኪድ import export ላይ ተደጋጋሚ ጊዜ ብጽፍላችሁ አትመልሱም፣ ለምንድን ነው ይላል። አንድ፣ ሁለት፣ ሶስት።
እሺ፣ የማንመልስበት ምክንያት ይሄ የብዙ ሰው ጥያቄ ነው። ግን ደግሞ እዛ ላይ customer service የሚያስተናግዱ ሰዎች አሉ። ኢንስታግራም ላይም ቴሌግራም ላይም እንትን ሁሉም ላይ ዋትሳፕ ላይም አሉ። ግን ደግሞ ሰው በጣም ብዙ ሰው ስላለ መመለስ አንችልም። እኛ ደግሞ እዚህ delivery እና እንትን ነው የምንሰራው።
አሁን መለስ ትክክል።
እኮ።
በትክክል ትመልሻለሽ። አሁን ምንድነው ጥያቄው? በድጋሚ ማሂ and ኪድ import export ላይ ብዙ ሰዎች አትመልሱም ይላሉ። ለዛ እስኪ ትክክለኛ መልስ ተናገሪ።
እሺ፣ ትክክለኛው መልስ ብዙ ሰዎች አሉ እና ደግሞ አንድ text አድርጋችሁ text ኣችሁ ወዲያው ወይ መልሳችሁ ደጋግማችሁ ካልጻፋችሁ ወደ ታች ነው የሚወርደው። ምክንያቱም በጣም ብዙ text ስለሚያደርግ ማለት ነው። አንደኛ እሱ፣ ሁለተኛ ደግሞ የሚያስተናግዱ ሰዎች አሉ። እኛ ደግሞ እዛ ላይ አንሰራም። እኛ እቃውን እንገዛለን፣ እቃውን እንልካለን ከዚህ ምናምን። እሱ በጣም ጭራሽ ደግሞ የባሰ ከእናንተ ለሰው text ከመመለሱ በላይ ይሄኛው በጣም ከባድ ነው። ምክንያቱም እዚህ ጋር ፋብሪካዎችን አዋርተን ምን ብለን ከዛ ደግሞ አሽገን በጣም ብዙ ልፋት አለው ማለት ነው ስራው። ለዛ ነው እና ይቅርታ።
ለዚህ መፍትሄው ምንድን ነው? አንድ ያ ነገር አሁን ሰሞኑን አሁን ዋትሳፕ ላይ በጣም active ነኝ እኔ። በዚህ ቁጥር screen የምታዩት ቁጥር ላይ active ነኝ እኔ። +86 137 54 20 88 93 በሚለው እኔን ታገኙኛላችሁ። ባጭሩ ግን ማወቅ ያለባችሁ ነገር አታንዛዙት። የምትፈልጉትን ብቻ ላክላክ። አንዳንድ ሰው ጫማ ላኩልኝ፣ በዚህ በዚህ ላኩልኝ፣ ብዙ መስፈርት ይጠይቃል። ብቻ ግን መስፈርታችሁን አታብዙት። ለምሳሌ አንድ እቃ ስትፈልጉ መግዛት ኢንስታግራም ላይ አለ ፎቶ፣ አሊባባ ላይ፣ አማዞን ላይ ፎቶ አለ።
ከራሳችሁ የምትፈልጉት
ከዛ የምትፈልጉትን pick አድርጋችሁ ይሄኛው ስንት ነው እንጂ ለ6 ወር የሚሆን ለ30 ዓመት ለ20 ዓመት የሚሆን ልብስ ስትሉ እኛ ገብተን በአንድ ሰው ላይ የምናጠፋው ሴኮንድ እያንዳንዷ time ናት እና ነገር ደግሞ እኛ መቆጠብ እንፈልጋለን እና በቻላችሁ መጠን text አድርጉልን እኛ ጋር በቃ post አለ የምናደርገው post የምናደርገው እና አለ website ላይ። እዛ ጋር ደግሞ ፍላጎት ከሌላችሁ ደግሞ አማዞን አለ፣ አሊኤክስፕረስ አለ፣ አሊባባ አለ። እዛ ላይ የምትፈልጉትን ብቻ pick አድርጋችሁ ብቻ ለእኛ ላኩልን። ከዛ በኋላ ስንት ነው ትላላችሁ፣ እኛ የእቃውን ዋጋ plus delivery እነግራችኋለን፣ ትወስናላችሁ ማለት ነው። ብዙ ሰው በጣም ረጅም conversation ይፈልጋል። ያ ደግሞ ከባድ ነው የሚሆነው።
አንዳንድ ሰዎች አንዳንድ ሰዎች ነው። አሁን የአሁኑ ጥያቄ ደግሞ ኪድ ወደ ቻይና ለትምህርት ስትሄድ በ scholar ነው የሄድከው?
በ scholar እንኳን አልሄድኩም። እኔ በሄድኩበት ሰዓት የዛሬ 7 ዓመት ማለት በቃ ቻይና ብዙ foreigner የምትቀበልበት ሰዓት ስለነበረ በትንሽ tuition fee እና በትንሽ dormitory fee ከፍላችሁ መሄድ ትችሉ ነበር። እንዳሁኑ አልነበረም። በጣም ተለምናችሁ ነበር የምትሄዱት። በዛ ሰዓት ደግሞ እንዳለ ኢትዮጵያዊ ብቻ ነበር። ኧረ እቀጥላለሁ። ኢትዮጵያዊ ቻይና ቁጥር 2 ኢትዮጵያዊ ነበር የምትባለው።
እንዴ ይሄ ነገር በቃ ቢቀር ይሻላል እንዴ?
በቃ ባጭሩ እንደዛ በሉት። እዚህም በዛም ብዙ ብዙ የሚገራረሙ ነገር አቁሞ እንዴ።
ኧረ እባክህ ነግሬሃለሁ እኮ ቅድም። እንደዛማ የምታስረዳ ከሆነ ቢቀር ነው የሚሻለው። ምን ሆነ እንትን አልክ እንዴ? በደንብ እያብራራ። ቅድም እኮ ወሳኝ ጥያቄ ስለሆነ የመለስኩት አይቻልም።
አዲሱ ልጅ ከተወለደ በኋላ ኤቫና በሱ ምክንያት ትቀናለች ወይ? አንድ፣ ሁለት፣ ሶስት።
በደንብ አድርጋ ትቀናለች። በደንብ አድርጋ በተለይ የመጀመሪያ ሰዓት ላይ፣ አሁን 2 ወር ሆኖታል። የመጀመሪያው ወር ላይ በተለይ በጣም ትቀና ነበረ። ምክንያቱም እኔ ረጅም ሰዓት እሱን ሳቅፈው ስለነበረ በጣም ትናደዳለች፣ ትነጫነጫለች። ወላ እንደው ማስታ garbage ብላ ልጥለው ነበረ።
በቃ አቁሚ።
አሁን ግን በጣም ወደዋለች።
አቁሚ፣ በቃ ጨርሳለች።
እንዴ አሁን ግን ፍቅር ለፍቅር ሆነ።
ሩስ 15 ሴኮንድ አለቀ። ሀሳብሽን መግለጽ አትችይም። በሩ ተዘጋ፣ አለቀ። እሺ።
ኢንስታግራም ላይ story ላይ post የሚደረጉ ባሳየ እሱ post።
በቃ።
መቼ ነው ወደ ኢትዮጵያ የምትመጡት? ወይስ ያሰባችሁት ጊዜው መቼ ነው? ጊዜው መቼ ነው?
ኢትዮጵያ ያሰብነው ቅድም እንዳልኳችሁ አሁን border ተዘግቷል። Flight ቢኖርም ግን ከሄዳችሁ ለመመለስ በጣም ከባድ ነው። Even አንድ ትኬት ራሱ 300 እና 400 ሺህ ብር ነው የሚቆርጠው one way ማለት ነው።
ትኬት ያንተ
ለአራት ሰው ደግሞ ስታስቡት ደግሞ ይሄ ከመጣን ማደር የለንም፣ ምንበላው የለም። በቃ መንገድ ላይ ነው የምንወጣው።
በቃ እንደው 16 ሆነ። አንተ አይነት ትኬት ወሬ የለህም እንዴ? በቃ ወይ አላህ ላይ
ክፈሏ፣ አዋጡ፣ GoFundMe ደስ ይለኛል።
ከዛ ትሄዳለህ።
እቴ
አይ በይ አይዞህ።
ሰላም ሰላም፣ ለአዲስ ትዳር መስራቾች ምን ትመክሩናላችሁ? Challenge አለው እንማርበት ይላል። አንድ፣ ሁለት፣ ሶስት።
እንዴ ተጋቡ። ማነው መጀመሪያው? ተጋቡ። አረ ደስ የሚል ነገር ነው መጋባት፣ ደስ የሚል ነገር ነው። አብሮ መኖር መሰብሰብ ጥሩ ነገር ነው። እመክራለሁ።
በመጀመሪያ አልጋ ላይ ወጥተህ ጉብ በልበት። ቀጥል።
እኔ ከዛ ጥሩ ነው። ከዛ በኋላ ግን ብዙ challenge አለው። ለምን አይኖረውም challenge? Life ኣችሁ ውስጥ እንኳን ትዳር አይደለም ሌላም ነገር challenge ነው።
በቃ ሸየ ቆቅ ዝም በይ።
ሁሉም ነገር challenge አለው።
በቃ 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 15 ሴኮንድ በቃ ጨረሽ።
ቀጥል። በህይወታችሁ ከባድ ያጋጠማችሁ ፈተና?
በጣም ከባድ ፈተና ብዬ የማስበው በአሁኑ ሁለተኛው ልጃችን ሲወለድ ቤት ውስጥ ብቻዬን ኤቫናን ተንከባክቤ ስለ እሷ ተጨንቄ ስትወልድ በቃ በሀሳብ ጭንቀት እየነዳው ነበረ። እሷ መንከባከብ፣ እሷ ማድረስ፣ እሷ ማጠብ በጣም ከባድ ነገር ነበር ለእኔ። ሀሳብ ጭንቀቱ በጣም በልቤ ውስጥ እየገባ ትንፋሽ አሳጥቶኛል።
Stop ሆይ stop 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 stop። ምንም ትንፋሽ ትንፋሽ ተንፈራፈርኩ ነው ያልከው ያልከው ምንም አልሆንክም።
እየተነፈስኩ ነው። እሺ ማሂ በምንድን ነው የወለድሽው? በኦፕራሲዮን ወይስ አንድ፣ ሁለት፣ ሶስት።
የወለድኩትን ሁለቱንም ኢቫናዬንም እሱንም በ normal ነው። በቃ መለስኩት። እሱ ነው አሪፉ። ለዛ በዛ ነው የወለድኩትኝ። በዛ መውለድ ስለምፈልግ ወደፊትም ስወልድ በዛ ነው የምወልደው። ኦፕራሲዮን አልደረግም። ግን በአሁኑ ብዙ ነገር ምንድነው ልብ ምትሽ ጨምሯል ምናምን በጣም ተጨንቄ ስለነበር ብቻዬን ስለነበር ብዙ ነገር ተብያለሁኝ። ዶክተሮቹ በጣም እኔ በዛ በኩል እንደወልድ እያማከሩኝ ነበር፣ ግን እኔ አልፈለግም አልኳቸው።
በቃሽ። ቶኔና በቃ በቃ በቃሽ። 25 ሴኮንድ፣ 10 ሴኮንድ ጨምርልሻለሁ።
ኧረ ይሄ ነገር ደስ ሲል።
10 ሴኮንድ ባስቆምሽ ትማቻለሽ ብዬ ነው።
አይ መጀመሪያ ስላላብራራ።
በቃ ቆቅ ነው። እሺ ረጋ በይ።
ቀጣይ ጥያቄ ለምንድን ነው ቪዲዮ እየቆያችሁ የምትለቁት? Why why ብላለች።
ቪዲዮ የቆየን የምንለቀው በቃ በ import export ኡ ምክንያት ነው። በጣም በጣም በቃ በጣም ብዙ ስራ አለ፣ በጣም ብዙ ስራ አለ። በቃ አልቻልነውም መቆጣጠር፣ በቃ ከአቅማችን በላይ ሆኖብናል።
አብራራ።
በቃ ስራ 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 ነው። በቃ እንተኛለን፣ እንነሳለን፣ እንተኛለን፣ እንነሳለን፣ እንተኛለን፣ እንነሳለን። በቃ ምንም ከባድ ነው።
Stop።
በቃ
ምንም ስራ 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 ከባድ ነው ከባድ ነው። በደንብ አላብራራም። እያብራራ አይደለም አብራራ። እንደኔ አዲሱ baby ተዘጋጅቷል። አዲሱ baby ክርስትና አይነሳም እንዴ? በቤተሰብ በጣም ነው የምወዳችሁ። ቤተሰብ በጣም ነው የምወዳችሁ።
እሺ አዎ ትክክል ናችሁ።
ምን እሺ ታስባለህ እንዴ?
የወንድና የሴት ልጅ ክርስትና አለበት መነሳት። ክርስትና ደግሞ በአሁኑ ያልተነሳው ምክንያት ምንድን ነው? እሱ በተወለደበት ሰዓት በጣም ኮቪድ የነበረበት ሰዓት ስለነበረ ያለንበት ከተማ ተዘግቶ ነበረ። መውጣትም ሆነ መግባትም አይቻልም እና ቤት
Stop። 16 ምንም አልነገርካቸውም። ይሄንን እውነት ይሄን አልነገርካቸውም።
ጨርስ ሀሳቤን።
ንገራቸው ግዴታ ስለሚያስፈልግ።
እሺ ያው እንደምታውቁት እንግዲህ ከቅርብ ጊዜ ወዲህ በኮቪድ ምክንያት ስራ አቁመን ነበር ብያችሁ ነበረ። ያ የሚሆነው ደግሞ እንዳለ ከተማው ዝግ ስለነበረ የምንልካቸው እቃዎች ካለንበት ከተማ ስለማይወጡ ማለት ነው። ወደ airport ሄደው ነው በ cargo በ express ወደ ኢትዮጵያ የሚሄደው ማለት ነው። በዛ ምክንያት ነበር። ያ ማለት ተመሳሳይ ነው። በ company የተፈጠረ ነገር በግላችን ያጋጥማል ማለት ነው። ለምሳሌ እሱን አሁን ክርስትና ለማስነሳት አስበን ነበረ፣ ግን ከከተማ አይቻልም መውጣት። ያለው church ማለትም ኤቫ የተነሳችበት church ከዚህ ራቅ ያለ ከተማ ነው። ወደ 4 ወይም 5 ሰዓት drive መንገድ ነው። እዩ ይባላል። እዛ ነው ያሉት፣ አባታችንም እዛ ያሉት። ግን አልቻለም እነሱ ማግኘት በኮቪድ ምክንያት። ግን አሁን ደግሞ ተከፈተና ደውለንላቸው አባ እንዴት ነው ስንላቸው ወደ ግብፅ
ደግም ያለው አባ ልመጣ ነው አልካቸው።
ወደ ግብፅ ተመልሻለሁ፣ ግብፃውያን ስለሆኑ ወደ ግብፅ ተመልሻለሁ ብለውኛል። የሚመለሱት እንግዲህ ከ4 ወር ከ5 ወር በኋላ ነው። እንግዲህ እስኪ ያው ሰዎች እናማክርና በዛ እድሜ እስኪ ክርስትና ይቻላል መነሳት፣ ሰው ፈልጎ አይደለም ተገዶ ነው በችግር ነው እና በዛ
አይ በማንኛውም ሰዓት ክርስትና መነሳት ይቻላል።
እስቲ ጠይቀን ነው፣ ጠይቀን አባቶች አማክረን ነው። እስቲ እናንተ የምታውቁ ካላችሁ እስቲ ሾክ በሉና በኢንስታግራም አለ፣ በሁሉም አለ፣ comment ላይ አለ።
እዛው comment ላይ እንዴ
በተለይ ኢንስታግራም ደግሞ ትመከራለች፣ እኛም ሀሳባችንን እንድንልክላችሁ ምናምን እዛች ላይ አንድ ሁለት በሉ። እሺ እንቀጥል። Okay።
እሺ next ጥያቄ ደግሞ በጣም ጥያቄ ቀላል ጥያቄ ነው። ከማይና ከአንተ ማን ነው ታላቅ?
ታላቋ እሷ ስትሆን እሷ በጣም አሮጊት ናት፣ እድሜዋን ጨርሳለች። እኔ በጣም ትንሽ ነኝ፣ አንድ ፍሬ ልጅ ነኝ። እሷ በጣም ትልቅ ናት፣ በጣም ታላቄ ናት። አሮጊት ነው ያገባሁት። እኔ አንድ ፍሬ ልጅ ነኝ። ሮጬ አልጨረስኩም። በልጅነት ሁለት ልጅ፣ በእርጅና ሁለት ልጅ፣ በእርጅና ሁለት ልጅ፣ በልጅነት ሁለት ልጅ።
ጨረስኩ።
ምንድን ነው የድሮ የሰራችሁትን ቪዲዮ እያያችሁ reaction ማሰሩበት please።
Okay፣ ለእኔ ጥያቄ?
ቪዲዮችንን የሰራን reaction ማሰሩበት ነው። አንድ ሁለት ሶስት ቀጥይ።
ዘና አድርጌ ነው መልስላችሁ። በሚቀጥለው ከፈለጋችሁ እሱ ቪዲዮ እንሰራላችኋለን። እኛም እንሰራለን። በጣም የሚያስቁ እናንተ ደግሞ ኧረ ስለ እኔማ ብዙ comment የጻፋችሁበት ምናምን ብዙ ነገር ስላለ የሚያስቅ የሚያስቅ የእናንተ ራሱ comment ስላለ በሱ ቪዲዮ ወይ በሚቀጣይ እንመጣላችኋለን።
በቃሽ። Cut።
ቀላል ጥያቄ ነው የጠየቃችሁት።
እንደምታዩት እንግዲህ የ challenge ቪዲዮ በጣም አዝናኝ ነበረ። ግን ዋናው የዚህ ቪዲዮ ርዕስ ምንድን ነው? የልጃችሁን ስም፣ የልጃችሁን ስም። አባው ስሙ ማን ነው? የሚገርማችሁ ነገር እያዩ ነው ሁለቱም፣ ኤቫናም እሱም አለ እዚህ ጋር ቁጭ ብሎ እያዩ ነው።
እሷ ለምን አትነግራችሁም?
ኤቫና፣ ኤቫና፣ hello ንገራችሁ እስኪ።
ነይ።
አንድ ዝግጁ ይሰማል። ሁለት ዝግጁ ይሰማል። ሶስት። ናታን፣ ናታን ቅዱስ ዳዊት ይባላል።
ናታን ቅዱስ።
ናታን ቅዱስ ይባላል። ሁላችሁም ናታን፣ ናታን።
መሳቅ ነው ሰው እሱ።
ኤቫና ቅዱስ፣ ናታን ቅዱስ፣ ኤቫና ቅዱስ፣ ናታን ቅዱስ አይደለ? ቅሩም ደግሞ ያው ሚዲያ ላይ ታዩታላችሁ። እስካሁን ያልወጣው እንግዲህ አንዳንድ የቤተሰብ ሀሳብ መቀበል ጥሩ ነው የሚል አስተሳሰብ ስላለን ነው። ቤተሰቦቻችን ያው በአሁኑ ባያወጣ የሚል ሀሳብ ስላመጡ፣ ባያወጣ የሚል ሀሳብ ስላመጡ እንግዲህ ያው የቤተሰብ ምክር ጠቃሚ ነው፣ የቤተሰብ ምክር ግዴታ ያስፈልጋል በማለት የእነሱን ሀሳብ በመቀበል እንግዲህ ከሚዲያ አርቀነዋል ማለት ነው።
ጭራሽ። ያው እንዳትቀየሙ ያው እናንተ ታውቃላችሁ።
እስቲ አድጎ ደግሞ ሲፈቅዱ ያው ከበላይ ነው፣ ከበላይ ነው ህግ ላይ በሀገር ስመጡም ያው ባለስልጣን ከበላይ አይደለ?
ከበላይ አይደል?
እኛ ጋርም ደግሞ ልጆች ነን። ከበላይ ሲፈቀድ ነው የምናደርገው። እስቲ እነሱ ፍቃድ እንግዲህ ለምን አትሄዱም? ጠይቋቸው።
አዎ፣ እስቲ ጠይቁ።
ሂዱ።
ሂዱ እስቲ።
ጠይቋቸው። ማየት እንፈልጋለን ስትሉ ጧ እናደርግላችኋለን። ለማንኛውም የዛሬው ቪዲዮ እንግዲህ ይህን ይመስል ነበረ። በቀጣይ አሪፍ አሪፍ ቪዲዮ እስክንገናኝ ድረስ ሁልጊዜም እንዴት ነው የምንላችሁ? እስቲ እንዲበሉ ደህና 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 ሰንብቱ።